ወንድማችን በረከት ይባላል። ኢማራት ይሄ አሁን ፎቶን ያያችሁት አደም የሚባለው ደላላ ሌባ ኢማራት አምጥቶ አንከራቶ አስርቦ አስጠምቶ ያላየው ስቃይ የለም። ኢማራት ላይ አንደበቱን ተዘግቶ ነበረ። ዛሬ ገና ነው ፈጣሪ አንደበቱን የከፈተለት እና አባቱ መሬትና ከብት ሽጠው ነው 360 ሺህ ከፍለው የላኩት እና
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድ ቤተሰቦቼ እንዴት አመሻችሁ? ሰላም ነው ወይ? እንደው አላህ ከመጥፎ ሰዎች አላህ ይጠብቀን፣ ከመጥፎ ሰዎች እንደው አላህ ይጠብቀን ነው የሚባለው። ይሄ ልጅ ከአሁን በፊት ለቅቄው ነበረ፣ ካያችሁት ሚዲያም ላይ ትንሸራሸር ነበረ በነሳሪ ቤት ምናምን አይታችሁት ሊሆን ይችላል። ሁላችንንም አይተነው ይሆናል። አንደበቱ ራሱ ተዘግቶ በቃ በምልክት ነበር የሚናገረው። ግን አንደበቴ ሲከፈትልኝ እነግራችኋለሁ ብሎ በጽሁፍ ነግሯቸው ነበረ ማለት ነው። በጽሁፍ የበደሉኝን በደል በጽሁፍ ጽፌ ብዙ አልጨርሰውም። አሁን መዳኔ ስለማይቀር ስድን አገር ያስገቡኝና እነግራችኋለሁ ብሎ ነበረ። አልሐምዱሊላህ አሁን ደግሞ ሄዶ ሀገሩ ተረባርበው አሳፍረውት ዱባይ ነው ይሄ ሁላ የሚሰራው እና በደላላ ነው እንደሰማችሁት። አሳፍረውት ብር ተዋቶለት ሀገሩ ሄዶ ታክሞ አሁን አፉ ተላቆ ደህና ሆኖ እያወራ ይገኛል ወንድማችን ማለት ነው። እንግዲህ ደላላዎች፣ የዱባይ ደላላዎች እኔ እንጃ ምን እንደዚህ አይነት ጅብ አድርጎ የሰራችሁ እኔ እንጃ። ደግሞ ስሙ እኮ ሙስሊም ነው፣ አደም ነው ስሙ እኮ ደላላው። ይህንን መሳይ ስም ይዘህ ይህንን ያህል በደል መስራት በጣም ተገቢ አይደለም። አላህን ብትፈሩ ይገባል። በጣም ያስዘገንናል ማለት ነው። ይሄ ልጅ እንግዲህ ብዙ ነገሮችን እንዳረጉት እየተናገረ ነበረ። በጣም ብዙ በደል ነው ያበደሉት። ምግብ መብሊያ ራሱ አጥቼ ብር ስጡኝ ምግብ አጣሁ እያልኳቸው ብዙ ነገር እያልኳቸው ከአሁን በላይ ከተናገርክ እንዘጋብሃለን መካዘን ምናምን እያሉኝ እረሱ ብዙ ነገር ነው ያለው፣ ብዙ ደርሶበታል። እና እንግዲህ አባቱ መሬት ሸጠው በሬ ሸጠው ዱባይ መጥቶላቸው እንዲያልፍላቸው ነበረ። አገር ቤት እያሉ ደላሎች ምን ይሏችሁ መሰላችሁ? አገር ቤት ሄደህ ዱባይ ሄደህ ኧረ ስራ ነፍ ነው፣ ስራ እንደሄድክ ነው የምገባው፣ ስራ ነፍ ነው፣ አንተ ተበረታህ፣ በቃ ሹፌርነት ወይም ሱቅ ምናምን እንደዚህ ደህና ጥሩ ጥሩ ስራ ነው የሚነግሯቸው ማለት ነው። እንደሚሉት ከሆነ ጥሩ ጥሩ ስራ ይነግሯቸዋል። ግን ከመጡ በኋላ ብራቸውን ላጥ ያደረጉና እኛ እንግዲህ ያው ይሆንልናል ጓጉተን አይደል የምንመጣው። እነሱ ብራቸውን ላጥ ካደረጉ በኋላ ምን ያደርጋሉ? ያመጡና የት ነው ገጠር ቦታ ፍየል እረኝነት፣ ግመል እረኝነት ምናምን የሚባለው እዛ ቦታ ነው የሚወስዷቸው። ይሄ ልጅ አሁን ልም ያለ ገጠር ውስጥ ነበርኩ ነው ያለው። በቃ እንግዲህ ሲናገሩት ደብድበውት ምናምን መሰለኝ ሳይመቱት አይቀሩም አንደበቱ የተዘጋው ማለት ነው። ልጁ ደግሞ አይችልም ብለዋል። አባቱ ራሱ እንትን ሲለው ሲቆጣው ራሱ አንደበቱን እንጃ ያመዋል፣ ይወድቃል ምናምን ብለዋል። በሽተኛ ነው መሰለኝ ካሁን በፊት። አሁንም ጭንቀት ምናምን ሲደርስበት እንትን አይልም ማለት ነው። እና አገር ያላችሁ ሰዎች በተለይ ወንዶች ማለት ነው። ሴቶች እንኳን ያው መዳም ቤት ውስጥ ነው ችግር የለም። ወንዶች ግን የሚያመጧችሁ በበደው እንደመሆነ ገጠር እንደሆነ ተረዱት። ኢትዮጵያ ያላችሁ ወንዶች ወደ ውጭ ሀገር ስትመጡ ሳውዲን ብትመጡ፣ ዱባይ ብትመጡ፣ የት ብትመጡ ገጠር ቦታ ነው እየወሰዱ የሚቀረቅሯችሁ፣ ሌላ አይደለም። ምንም የሌለበት ቦታ ላይ። በዚህ ሰዓት ደግሞ አዲስ በሆናችሁበት ሰዓት ላይ ምንም ሰው የሌለበት አካባቢ ስትኖሩ በጣም ይከብዳል። በጣም ነው የሚያሳዝነው። ሁሉ ነገር ከባድ ነው የሚሆንባችሁ። ስለዚህ አርፋችሁ ሀገራችሁ ላይ ስሩ። በደላላ እንደዚህ አትበሉ። እንግዲህ 360 ሺህ ብር አባቱ ያንን መሬት ሸጠው ንብረት ሸጠው አመጡት። ይሄ ልጅ ምንም አልተሳካለትም፣ አልተሳካም፣ አልሰራም። በቃ 700 ድርሃም ሰጡኝ አለ የአንድ ወር። ያችንም ምን እንዳደረጉ አላቅም። ምን ከፍዬ ነው 400 ብር ስቀረኝ እጄ ላይ ምናምን ብሏል። ለዛችሁም ደግሞ እናቴ የተቸገረችብኝ 300 ድርሃም 10,000 ብር በኢትዮጵያ ላኩላለ እናቴ አለ እና ይሄን ሁሉ እየተናገረ ነበረ። እንጃ ይከብዳል ከምር ህይወቱ በቃ ገና ሌላም ህይወቱ አለ። በሌላ ቪዲዮ እመጣላችኋለሁ። በጣም ያሳዝናል። የደላሎች ነገር ግን ቀና ይወጣላችሁ። ደላሎች እንዳለቀሳችሁ ነው፣ መጨረሻችሁ አያምርም። እሱም አላህ ምን ይሰራችኋል? መጨረሻችሁ እንዳያምር የሰበሰባችሁት ንብረት እንዳይባረክ ያደርግባችኋል። በሆነ ነገር ማለት ነው። መኪና ብትገዙ መኪናችሁ ይንከባለላል፣ ይሰባበራል፣ ወይ ይገለበጣል።
ወይ የሆነ ነገር ይሆናል። ግን ምስኪኑን ይዞ እንዳይሄድ እንጂ እናንተን ቆርቆሯችሁንም ሆነ ምንም ይዞላችሁ ንብረታችሁን ይዞላችሁ ይጥፋ ነው የምለው። ሰውን የምታስለቅሱ ደላላዎች ንብረታችሁም ይጥፋ፣ እናንተም ጥፉ። ሌላ ምንም አይደለም። ይሄንን ያክል ብዙዎቹ ስንት የታፈኑ አሉ፣ ስንቱ በዛው የሚሞቱ አሉ፣ ሞተው የሚቀሩ አሉ። ሚዲያን እንደዚህ መናገር የሚፈሩ፣ በህይወቴ ላይ ሌላ ችግር ያመጡብኛል እነዚህ ደላላዎች ብሎ እየፈሩ ስንት ህይወታቸው የተመሰቃቀለ ልጆች አሉ። በመዳምን ቤት በገጠርም ቦታ ወንዶቹም ሴቶቹም ማለት ነው። ጥሩ አይደለም። ድሃ እኮ ይጓጓል። ስለዚህ ድሃ ጉጉ ነው። ለምንድን ነው እንዲህ የምታደርጉን? ወላሂ ድሃ ጉጉ ነው። አገኛለሁኝ ነው እንጂ የሚለው ሰርቼ አልፍልኛል። እስኪ አባቱ ያንን ንብረት ሸጡ። እንግዲህ የገረመኝ ማለት ነው። አሁን ይሄ ልጅ ሳይሆንለት ሄደ፣ በቃ ከሰሩ፣ ድህነት ላይ የባሰ ድህነት ላይ ወደቁ ማለት ነው። ግን አልሐምዱሊላህ ዛሬ ሀቢባ እያሰባሰበ የለት ነው ገንዘብ። ኢንሻአላህ ሀቢባ እጅ የገባ ሰው